የጽናትና የኪሮቤል መጨረሻ ምን ይሆን? ኪሮቤል እንደሚያፈቅራት ይነግራታል ወይስ አይነግራትም? እንግዲህ ሁለቱም እንደሚፋቀሩ እናውቃለን ማለት ነው። እንዲሁም ደግሞ ቤቲ አለማፍቀሩን ወይንም እንደማይወዳት ስትሰማ ምን አይነት ስሜት ይሰማታል? ከጽናት ላይስ ጉዳት ታደርስባታለች አታደርስባትም? እንዲሁስ ናሆም ደግሞ እንግዲህ ብዙዎቹን ሴቶች እያወራ እንዲሁም ደግሞ ፈንክቻት ምናምን ዶላሯን ምናምን እያለ ነበር ማለት ነው። እንዲሁም ደግሞ ጽናትን ራሱ ወደ አረብ ሀገር ለመላክ ከደላሎች ጋር ብዙ ነገር እያደረገ ነበር ማለት ነው። ናሆም ማን ነው ምንድን ነው የሚለውን የምነግራችሁ ይሆናል ማለት ነው። ምክንያቱም ደላላ ነው ወይስ ሴቶች ጋር ጉዳት ያደርሳል የሚለውን አብረን እናያለን ማለት ነው። እና አብዛኞቻችሁ ደግሞ ጽናት የማይለቀቀው ክፍል 10 ለምን አይለቀቅም ለምትሉ ደግሞ የምነግራችሁ ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሌላ ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። እዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁን ከልብ ነው የማመሰግነው። ውድ ቤተሰቦች የእምነት በጣም ነው የማመሰግናችሁ። እንግዲህ ቻናል ከከፈትኩት አንድ ወር ገና አልሞላውም፣ ሊሞላው ነው ግን በሁለት ምናምን ነው፣ ግን ቶሎ ስራ አልጀመርኩበትም። ነገር ግን በጣም በአጭር ጊዜ 2000 ምናምን subscribe አድርሳችሁኛል። ወዳችኋለሁ። በእውነት በጣም ነው የማመሰግነው። ቻናሌ ተዘግቶ በቃ አላዘንኩም ወላ ማንም እንኳን ተዘጋ ነው ያልኩት እና በጣም ነው የማመሰግነው። Like አድርጉልኝ፣ share አድርጉልኝ አሁንም ማለት ነው። ያው ሰዓት ያስፈልገኛል፣ money መሆን እፈልጋለሁ ማለት ነው guys። እና እንግዲህ ዛሬ የመጣሁት በጽናት እና በኪሮቤል ጉዳይ ነው ማለት ነው። ለምንድን ነው የማይለቀቀው ቀጣይ ክፍል እያላችሁ ብዙዎቻችሁ ትጠይቃላችሁ ማለት ነው። አዎ ቶሎ ቶሎ አይለቀቅም ጽናት ለምን እንደሆነ እንግዲህ እሱን አላቅም ማለት ነው። ነገር ግን ዛሬ ማታ ይለቀቃል ማለት ነው። ሁላችሁም ይህን ቪዲዮ share፣ like እያደረጋችሁ እንዲሁም ቀጣይ ክፍል ጽናት ይለቀቅልን እያላችሁ comment ላይ ኮምቱ ማለት ነው። እንግዲህ የጽናት ድራማ በጣም የምንማርበትና በጣም ደስ የሚል ድራማ ነው ማለት ነው። ሁላችንም በጉጉት ነው የምንጠብቀው። ሁላችሁም እንደምጠብቁት እርግጠኛ ነኝ። ውድ ቤተሰቦች እንግዲህ ጽናት እንግዲህ በጣም ብዙ መስዋዕትነት የምከፍለው ለቤተሰቦቿ ብላ ስለሆነ ሁላችንም ደግሞ በስደት ሆነን ለቤተሰብ የምንኖር አለን እና ማለት አብዛኞቻችን ስደት ስንሰደድ በሆነ አላማ ነው እና አላማችን ምንድን ነው? አንድ ቤተሰብ ለማስተዳደር ወይም የቤተሰብ ችግር ለመቅረፍ፣ ሁለት ደግሞ ራሳችን ህይወታችን ለመቀየር ማለት ነው። እና ጽናት እንግዲህ ይሄንን ነገር ነው ያደረገችው ማለት ነው። ምክንያቱም እሷ ማለት የተማረች ትምህርቷን ትታ ለአባቷ ብላ እንግዲህ ነው ዝቅ ብላ እየሰራች እና በተለይ በተለይ ኪሮቤል በጣም ያመነጫጨቃት እንደዚህ የሆነ ብቻ አላቅም የእውነት ብቻ። እሷ ግን ደግሞ ቢያመነጫጭቃት ራሱ በክፉ አታየውም። ለምክንያቱም ስለምታፈቅረው ማለት ነው። መጨረሻቸው ምን ይሆናል? ኪሮቤል ይነግራታል ወይስ አይነግራትም? እንደኔ እንደኔ ግን ቢነግራትና ምን ችግር አለው ማለት ሰራተኛ የሚለው ነገር ግን እግዚአብሔር ለምን እንደው አላቅም ማለት ምን ችግር አለው? ወይ ስሙ ቢቀየር ይሻላል እንዴ? ለምንድነው ግን ወደታች የሚታየው የሰራተኛ ነገር ማለት? አሁን እሱ እያፈቀራት እሷነቷን እየፈለገ ነገር ግን በቃ ሰራተኛ ስለሆነች ብቻ በሱ ይሸማቀቃል ማለት ነው። ለምንድን ነው ግን ማለት ሰራተኛ እኮ እንዴ ምን ችግር አለው? ማንኛውም የመንግስት ሰራተኛ ራሱ እኮ ሰራተኛ ነው። ያው ግን መንግስት ሰራተኛ ምንድነው ወጥቶ ቤቱ ስለሚገባ ማታ ላይ ወደ ቤቱ ይገባል። ያው የቤት ሰራተኛ ደግሞ እዛው አጠቃላይ ስለሆነች ነው እንጂ የመንግስት ሰራተኛም በወር ነው የሚከፈለው፣ የቤት ሰራተኛም በወር ነው የሚከፈላት ማለት ነው። ይሄ እኮ ማለት አሁን ለምሳሌ የመንግስት ሰራተኛ አለ አይደለ? እስኪ እንደ 2 ቀን 3 ቀን እንደፈለጋችሁ መቅረት አትችሉም አይደለ? ወይ አስፈቅዳችሁ ወይ የሆነ ችግር ካልደረሰባችሁ ምናምን ነገር ነው እንጂ እንደ ራሳችሁ እንደፈለጋችሁ አትቀሩ። እና ግን ብዙ ጊዜ የቤት ሰራተኛ ዝቅ አድርጎ ያያሉ ሰዎች ለምንድን ነው አላውቅም። ኪሩቤል አሁን ያፈቅራታል ግን መናገር ይፈልጋል። ደግሞ አንደኛ ነገር እምቢ ብትለኝስ፣ ሁለተኛ ነገር ደግሞ ከሰራተኛ ጋር ይላል። እንግዲህ አስባችሁታል? ህብረተሰቡ ራሱ በቃ የሆነ ነገር አሁን ለምሳሌ ሰራተኛ ገባ በጣም ይገርማል። እኔ እንጃ፣ እኔ ይሄ ነገር ለእኔ ጥያቄ ነው። እውነት ምን ችግር አለው እንዴ? መስራት መስረቅ ይሻላል እንዴ? ማለት እኮ ሰራተኛም እኮ ራሷን ዝቅ አድርጋ የተሻለ ነገር የተሻለ ህይወት መቼም ከዜሮ ተነስተን ነው አይደለ? እንደገና አንድ ሁለት ሶስት እያለን ቀጥ ብለን ትልቅ ደረጃ የምንደርሰው። ግን አብዛኞቻችሁ ለምንድን ነው አላውቅም እንደዚህ አይነት ግንዛቤ ያላችሁ። ወይኔ ምን ይሻላችኋል? የምር በተለይ ኢትዮጵያ ግን በየትኛውም ቦታ ግን በነገራችን ላይ የቤት ሰራተኛ ዝቅ ተደርጋ የምትታይ እኔ ለምን እንዳላውቅም። እና አሁንም ኪሮቤል ያፈቅራታል ግን መናገር አይፈልግም ማለት ነው። እና አሁን በወሰደበት እውነት ጽናትን የመሰለች ቆንጅዬ ማለት ነው ያለ ሜካፕ ምንም የማታውቅ ቆንጅዬ ልጅ ማለት ነው። ለራሷ ለህይወቷ ምን አሁን ራሱ ተኝታ ማታድር ሀሳብ ስታስብ የምታድረው እንደገና ደግሞ የሆነ ነገር እንደዛ የጮኸባት እንኳን ኧረ እንዴት ነው ኪሮቤል በጣም እኮ የሚጮህባት እውነት ለመናገር አይታችኋል። በጣም ነው የሚያመነጫጭቃት። ጽናት ሲጠራ ራሱ ስነ ስርዓት የለውም ማለት ነው።
እና ግን እኔ እንጃ በተለይ የኢትዮጵያ አሰሪዎች እንዲህ ናቸው። እውነት ለመናገር እንደው እኔ ፈጣሪ የኢትዮጵያ ሰራተኛ አያድርገኝ። እውነት የኢትዮጵያ ሰራተኛ ከመሆን የአረብ ጋር በነፃ ብሰራ ይሻለኛል። ምክንያቱም ክብር አላችሁ። ምንም ቢሆን እኔ አረብ ከሆናችሁ ሰራተኛ ስትሆን እኮ ክብር አላችሁ፣ ሰዓታችሁ ተከብሮ አረብ ስንቱ እንዴ! ግን ኢትዮጵያ ላይ ግን በቃ የሆነ ዝቅ ብላችሁ ነው የምትታዩትኝ ምናምን ነገር። እና ውድ ቤተሰቦች እንግዲህ ሰውን በሰውነቱ ማክበር አለብን ማለት ነው። ሲቀጥል ደግሞ ቤቲ ደግሞ ምን ትሆን ማለት ነው። ቤቲ እንግዲህ እንደማይወዳትኝ ለመራዊት እንግዲህ ነግሯታል ማለት ነው። እንደማይወዳት ስታቅ ምን አይነት ስሜት ይሰማታል? ምን ታደርጋለች? መጨረሻዋስ ምን ይሆናል? ማለት በጣም ቅናተኛ ነች። በጣም የምትቀነው መራዊትን ራሱ በጣም ነው የምጠላትኝ። ምክንያቱም አንቺ ከመጣሽ ነው ራሱ የሁሉ ነገር ኪሮ የተቀያየረብኝ ምናምን እያለቻት ነበርና መራዊት ደግሞ በሽተኛ ነች፣ ያማታል ማለት ነው። ልብ በሽተኛ ነች። እናም ኪሮቤል የሚቀርባትኝ ስለሚያማት ብቻ ነው ማለት ትሪት ለማድረግ ምናምን ነው እንጂ ሌላ አይደለም። ነገር ግን ዘመድ እንዳልሆኑ ያው ጽናት እንግዲህ ጠይቃታለች ማለት ነው። ምክንያቱም ጽናትም ስለምታፈቅረው ኪሮቤል ዘመድሽ ነው ወይስ ምናምን፣ አይ ዘመድ አይደለንም ግን ያው የቅርብ ወዳጅ ነን ምናምን ብለ ዝምድና ስጋ ነገር የለንም ምናምን ብላለች ማለት ነው። እናም ይሄ ነገር ስለሌለ ቤቲ ያው ቅናተኛ ስለሆነች በጣም የምትቀናው አሁንም ቢሆን ማለት ነው። ኧረ ቤቲ ምን ሆና ነው እንደዚህ የምትቀናው? ወይ ይሄን ያክል ቅናት በጣም እኮ ነው። በተለይ በተለይ ደግሞ በጽናት በጣም ነው የምትቀናው። እና በነገራችን ላይ ጽናት ቆንጆ ስለሆነች መሰለኝ ለዛ ነው። ምክንያቱም እሷ እናም አይወዳትም እንግዲህ ለምንስ ኪሮቤል አይነግራትም እንደማይወዳት? ለምንስ ጊዜዋን ማለት ጊዜዋን ለምን ያባክንባታል? እናም እንግዲህ መራዊት እንግዲህ ለምንድን ነው ጊዜዋን የምታባክንባት? እንደማትወዳት ለምን አትነግራትም? እና አማራጯን ለምን አትፈልግም ብለዋለች። ያን ነገር ማድረግ አልችልም ብለዋል። እንደገና ደግሞ እሺ የምታፈቅረው ሰው አለ አለችው። እሱ ሊኖር ይችላል አለ ብሏታል። አይጠፋም ማለት ግን ጽናትን ነው እሱ ያለው ማለት ነው። ጽናትን ያፈቅራታል ግን መናገር አይፈልግም። ጽናትም ደግሞ ልትነግራት ብላ ለመረብ ግን መናገር አልፈለገችም። ለምን አይነጋገሩም? እንግዲህ በቀጣይ ክፍል ኪሩቤል እንደሚያፈቅራት እንደሚወዳት ለጽናት ይነግራታል። ከዛ በኋላ ጽናትም ግን እንደምታፈቅረው እኔ ማፈቅር ነበር እኮ ምናምን ልትለው ትችላለች ማለት ነው። ቀጣዩ ክፍል በጣም አጓጊ ነው ማለት ነው። እና ሁላችሁም ቪዲዮ ይለቀቅልን እያላችሁ comment ላይ አስቀምጡ ማለት ነው። ሲቀጥል ደግሞ ናሁም ማለት ነው። ናሁም እንግዲህ የሆነ ደላላ ነገር ነው መሰለኝ። ምክንያቱም ጽናትን ራሱ ወደ አረብ ሀገር ሊልካት ምናምን ነገር ከደላሎች ጋር እያወራ ነው። እንደገና ደግሞ ብዙዎቹ ልጆቹን እያወራ ነው ማለት ነው። እና የሚያወራው ነገር ምንድን ነው? እንዴት ነው ዶላሯ እንዴት አደረግሻት፣ ፈነከትሻት ወይ እንዴት አደረግሻት ምናምን ይላል ማለት ነው። እናም ከብዙ ልጆች ጋር ይገናኛል ማለት ያው ብዙ ጊዜ ስልክ ያወራል። ከእንደገና ደግሞ በቃ የኔ ቆንጆ አንቺ እኮ ባትኖሪልኝ እኮ ምናምን እያለ በቃ አይደል የወንዶች ቅቤ የሚሆኑት ነገር እንደዛ እየሆነ ነው የሚያወራው ማለት ነው። ከዚህ በኩል ደግሞ ጽናትን ራሱን እኔና አንቺ እኮ ብንጋባ እኮ እንዴት አይነት ህይወት እንዴት አይነት ኑሮ እንደምንኖር በጣም ቆንጅዬ እኮ ነሽ አንቺ ለእኔ ታስፈልጊኛለሽ እያላት ነው። እናም ማለት ነው ሌሎች የሚያወራቸውስ ምንድን ናቸው የሚለውስ ምን ይመስላችኋል? መጨረሻውስ ምን ይሆናል? ኪሮን ወይንስ ናሆምን ታገባለች ጽናት? ያው ጽናት ስደቱን ሰርዛለች ትታለች ማለት ነው። ምክንያቱም አንደኛ ነገር የሰረዘችበት ምክንያት በጣም ብዙ ብር ነው የተጠየቀችው። ራሱ የከፈለችው ብር ራሱ ለቀብድ ብላ የከፈለችው ብር ራሱ ይመለሳል አይመለስም ብላ ሀሳብ ላይ ነች ማለት ነው። So ስለዚህ እንደገና ደግሞ ስትሄጂ እንግዲህ የደረሰልሽ ነው፣ ነገር ግን ብሩን አዘጋጅ ብሏታል። እናም ከየት አመጣለሁ ብለዋለች ማለት ነው። ከዛም በኋላ በቃ ይህን ብር ከየት አምጥቼ እከፍላለሁ፣ ስለዚህ ቢቀርብኝ ይሻላል ባልሄድ ይሻላል ብላ ነው እንግዲህ የመረጠችው ማለት ነው። እናም መጨረሻው ምን ይሆናል? ብሩን ሲመልስላታል። እንዲሁስ ደግሞ ኪሮቤል ይሄን process መጀመሯን ሲያውቅ ምን አይነት ስሜት ይሰማል? ይጣላሉ ወይስ ከቤት ያስወጣታል ወይስ ምን ይሆናል? ከናሁም ጋር እንደዚህ አይነት በድብቅ እንደጀመረች ምክንያቱም እንዳትነግረው ብለዋለች ማለት ነው ለናሁም ያኔ አያውቅም ማለት ነው። በቃ ይሄ ጭራሽ አያውቅም፣ ኪሮቤል አያውቅም ማለት ነው። ወደ አረብ ሀገር ምናምን ይሄ process መጀመሯን አያውቅም። ስለዚህ ይህንን በድብቅ ሆኖ ሲሰማ ለምሳሌ ማራዊት ነው መራዊት ማለት ነው ትነግረዋለች። እንንገረውና ለኪሮ እንንገረውና ብሩ ይመለስልሽ ምናምን እያለቻት ነበረ። ከዛ ማን ነው ብሩ የወሰደ ማን ነው ደላለው ሲላትኝ ናሆም እንደሆነ ሲያውቅ እሱስ ምን ይላል ማለት ደብቀኸኝ ይሄን ያክል ጓደኛዬ ለምን ምናምን ብለው ከጓደኝነታቸው ይለያያሉ ወይስ ይቀጥላሉ?
ይህንም እኔ በጉጉት ነው የምጠብቀው። እንግዲህ ውድ ቤተሰቦቼ እናንተም ያው በጉጉት እንደምትጠብቁት እርግጠኛ ነኝ። ምክንያቱም ይሄ ድራማ አስተማሪ ድራማ ነው፣ ሁላችንም ልንማርበት ይገባል ማለት ነው። እዚህ ጋር እኔ ካወራሁት የተወሰነው ይጠቅማችኋል ማለት ነው። እንግዲህ የሚጠቅማችሁን ያዙትኝ፣ የማይጠቅማችሁን ደግሞ ተውት ማለት ነው። ውድ ቤተሰቦቼ ሁላችሁንም ወዳችሁ ፈቅዳችሁ ስለምትከታተሉን ከልብ ነው የማመሰግነው። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ጽናት ማለት ሁላችንም በጣም የምንወዳት ጎበዝ ነች ማለት ነው። እናም ደግሞ ሌላ ቦታ ላይም በአዲስ ስራ መታለች ማለት ነው። ጽናት እንግዲህ ማለት እወድሻለሁ፣ አፈቅርሻለሁ ብሎ አስረግዞ ምናምን ነገር ጎዳና ጥሏት እንደገና ቤቱ ሄዳ ሚስቱ አስገብታት ምናምን ይሄ ሁሉ ይሄ ድራማ ራሱ አለ ማለት ነው። እንግዲህ በቀጣይ ደግሞ እሱንም እማመጣላችሁ ይሆናል። ጽናት በጣም ብዙ ፈተና ነው የሚደርስባት ምናምን ነገር እና ውድ ቤተሰቦቼ ሁላችሁንም አመሰግናለሁ። እንግዲህ ለዛሬ ያስኩላችሁ ይህን ይመስል ነበር። በድጋሚ በሌላ ቪዲዮ እስከምንገናኝ ወዳችኋለሁ። ቪዲዮን share አድርጉልኝ። ወዳችሁ ፈቅዳችሁ ስለምትከታተሉ ከልብ ነው የማመሰግነው። መልካም ጊዜ ይሁንላችሁ። ቻው፣ ደህና ሁኑልኝ። Bye bye።